አላህ ስብሓነሁ ወተዓላ ከጀሃነም ሁለት ሰዎችን አወጣቸው። ከዛም ጀሃነም እንዴት ነበረች አላቸው። እንደው የጀሃነምን ቅጣት ለመግለጽ ቃላቶች በቂ ናቸውን? አይደሉም። አላህ ይጠብቀን። ጀሃነምን እንዴት አገኛችኋት ሲል ጠየቃቸው። እነሱም ጌታችን ሆይ ከቦታዎች ሁሉ የከፋ ቦታ ነው ሲሉ መለሱ። ከዛም አላህ ቅጣቱ የእናንተ ሥራዎች ምክንያት ነው፣ እኔ ማንንም አልበድልም፣ አሁን ወደ ጀሃነም ተመለሱ አላቸው። ይህንን ትዕዛዝ በሰሙ ጊዜ የሁለቱ ሰዎች ምላሽ ተቃራኒ ሆነ። አንደኛው በሰንሰለቶቹ ራሱን አስሮ ወደ ጀሃነም መሮጥ ጀመረ። ሌላኛው ደግሞ ባለበት ቦታ ሳይንቀሳቀስ ቆመ። አላህም የመጀመሪያውን ሰው ይጠራውና ለምን ሮጥክ? ጀሃነም አስከፊ ቦታ ነው ብለህ አይደል እንዴ? ለምን ተመልሰህ ሮጥክ? አለው። እሱም እንዲህ ይላል፣ ጌታዬ በዱንያ እያለሁ ያንተን አንድ ነጠላ ትዕዛዝ እንኳ ፈጽሜ አላውቅም። አሁን ትዕዛዙ ለእኔ ነው። ወደ ጀሃነም እንድመለስ ትዕዛዙን ስትሰጠኝ ለራሴ ቢያንስ ይህን የጌታዬን ትዕዛዝ በፍጥነት ልፈጽም ብዬ ነው አለ። አላህም ወንጀልህ ተምሮልሃል ይለውና ጀነት ያስገባዋል። ለሁለተኛውም ሰው የኔን ትዕዛዝ ለምን አልፈጸምክም ሲል ይጠይቀዋል። እሱም ጌታዬ እንዳልንቀሳቀስ ያደረገኝ ቀናን ነገር የመጠበቅ አዝማሚያዬ ነው። ጌታዬ ከጀሃነም አውጥተኸኝ መልሰህ ወደ ጀሃነም ታስገባኛለህ ብዬ ማመን አልቻልኩም ሲል ይመልሳል። አላህም አንተም ተምረሃል ይለዋል። ጌታችን ጀነተል ፊርደውስን ካለምንም ሂሳብና ካለምንም ቅጣት የምንገባ አድርገን።